በጣም የምትወዱት ሰው የሰርጋችሁ ቀን ጥሏችሁ ቢሄድ ምን ይሰማችኋል? ሰላም፣ እንዴት ናችሁ? ዛሬ ሁልጊዜ እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። እንግዲህ ቃሌን ጠብቄ በተከታታይ ፊልም ለመስራት እየሞከርኩኝ ነው። እናንተም መርጣችሁ እኔን ቤተሰባችሁ እያደረጋችሁ ስለሆነ በጣም ነው የማመሰግነው። ፊልሙን ከመጀመራችሁ በፊት የምሰራቸው ስራዎች ሌሎች ሰዎች ጋር እንዲደርስ የ like ምልክቷን እየተጫናችሁ፣ ዛሬ ይዤላችሁ የመጣሁት ፊልም በ2018 ለእይታ የቀረበ Forever My Girl የተሰኘ ፊልም ነው። ወደ ፊልሙ ታሪክ ስንሄድ ጆሲ የጋብቻ ስነስርዓቷ ሊካሄድ በጣም ጥቂት ደቂቃዎች ነው የቀሩት። የምትወዳቸው ሰዎችና ሁሉም ቤተሰቦቿ ቤተ ክርስቲያን ውስጥ ሆነው እሷን ከበዋታል። ጆሲ ስታልመው የነበረው ቀን ደረሰ። የጆሲ ታላቅ ወንድም ጃክ ዝንጥ ብሎ አጠገቧን ያለው። በዚህ መሃል የወንዱ ሙሽራ ሚዜዎች አንድ መርዶ የሆነ ዜና ይዘው ይመጡና ለጆሲ ሚዜ ይነግሯታል። ሚዜዋ የነገሩ ክብደት ቢገባትም ግን ነገሩን ለጆዚ መናገር ግዴታ ሆነባት። እናም እንዴትም ብላ ትሄድና ሙሽራሽ አይመጣም ብላ ትነግራታለች። ጆሲ ሁሉም ነገሯ ደስታዋ ወዲያው ነበር የጠፋው። የሰርጓ ቀን ወዲያው ነበረ ወደ ለቅሶ የተቀየረው። ይሄ ነገር ከተፈጠረ 8 ዓመት ሆነው። የዛኔ ጆሲ ማግባት የነበረበት ሰው ሊየም አሁን ላይ በጣም ትልቅና ታዋቂ ሙዚቀኛ ሆኗል። ጆሲን ጥሏት መጥቶ ወደዚህ ከተማ ከገባ በኋላ ሊየም ህልሙን አሳክቶ ህልሙን እየኖረ ነው ያለው። ኮንሰርቱን አቅርቦ ከጨረሰ በኋላ የሊያም ማናጀር ሳም በጣም ትልልቅና ታዋቂ ሰዎች የሚገኙበት ፓርቲ ላይ አብሮት እንዲሄድ ይጠይቀዋል። ሊያም ደግሞ መሄድ እንደማይፈልግ ነበር የነገረው። ጠዋት ከእንቅልፉ ሲነቃ ሊያም የሆቴል ክፍል ውስጥ አንድ ሴት አለች። እናም እቺ ሴት ሳታውቅ የሊያምን አሮጌ ስልክ ረግጣ ትሰብረዋለች። ለሊያም ይሄ አሮጌ ስልኩ ስልክ ብቻ አልነበረም፣ ውስጡ ለሱ በጣም ጠቃሚ ነገር ይዟል። ምንም ሳያቅማማ ፈጠን ብሎ እየሮጠ ነበረ ስልኩን ለማሰራት ከሆቴሉ የወጣው። ጫማ እንኳን አላረገም ነበረ። እየሮጠ አካባቢው ወደሚገኝ ወደ አንድ ስልክ ጠጋኝ ሄደው። ታዋቂ ከመሆኑ የተነሳ ሰዎች ከኋላው ያባረሩት ነበር። ብዙም ደቂቃ አልፈጀበትም። ሰውየው የሊያምን ስልክ አስተካከለው። ስልክ ውስጥ ጆሲ ለመጨረሻ ጊዜ የላከችለት የድምፅ መልእክት አለ እና ያንን ድምፅ ሲሰማ ሊያም ይረጋጋል። ሊያም በባዶ እግሩ መሮጡና ሰዎች ሲያባረሩት እንደነበረ በዜና ሁላ ተዘግቧል። በዚህም ምክንያት ማናጀሩ ሳም በጣም ተናዶበት ነበር። በዚህ መሀል ነው ሊያም የልጅነት ጓደኛው በመኪና አደጋ እንደሞተ በዜና ሲዘገብ የሰማው። ሊያም በጣም ነበር የተረበሸው። ራሱን ለማረጋጋት ሞከረ፣ ግን አልሆነለትም። ሊያም ዴንቨር ሌላ የሚያቀርበው ኮንሰርት አለ። ከሰዓታት በኋላ እዛ መገኘት ነበረበት። ግን ሊያም ምንም ነገር ሳያቅማማ ለማንም ሳይናገር ሹፌሩን ወደ ተወለደበት መንደር እንዲወስደው ይጠይቀዋል። ከ8 ዓመት በኋላ ሊያም ጥሏት ወደ ነበረው ከተማ ተመልሶ ሊሄድ ነው። ለሰርጉ መምጣት እያለበት ሳይመጣ የቀረበት ቤተ ክርስቲያን ውስጥ አሁን ጓደኛውን ለመቅበር ይመጣል። ወደ ውስጥ ለመግባት አቅሙ ስላልነበረው በር ላይ ቁጭ ይላል። በዚህ መሀል ነው ጆሲ አንድ ትንሽዬ ልጅ እየጎተተች ይዛ ስትመጣ የተመለከታት። ደንግጣ ዝም ብላ ካየችው በኋላ ምንም ሳታናግረው ወደ ውስጥ ትገባለች። ሊየም ደፍሮ ወደ ቤተ ክርስቲያኑ ሊገባ አልቻለም። አባቱ የቤተ ክርስቲያኗ ዋና ቄስ ናቸው። ከሰዎች ጋር ሳይቀላቀል በሩቁ ነበረ በጣም የቅርብ ጓደኛውን የቀበረው። ጆሲ ትንሿን ልጇን ለወንድሟ ትሰጣትና ሊየምን ልታናግረው ወደ ሊየም ትመጣለች። እናም ከአፏ ምንም ቃል ሳይወጣ ባለ በሌላ ኃይሏ ሆዱን በቦክስ ነበር የመታቸው። ሊየም ለማረፍ የመረጠው የአባቱን ቤት ነበረ። እዚህ ቤት ውስጥ ሊየም በጣም ብዙ ማስታወሻዎች አሉት። የሊየምና የአባቱ ግንኙነት ጥሩ አልነበረም። ይባሱኑ እናቱ ከሞተች በኋላ ግንኙነታቸው እየባሰበት መጣ። የሊየም አባት ወደ ስራ ከሄደ በኋላ ሊየም ለማናጀሩ ሳም ይደውልለታል። ሳም ሊየም ተዘጋጅቶለት የነበረውን ኮንሰርት ሰርዞ ወደ ትውልድ ሀገሩ በመሄዱ በጣም ተናዶበታል። ሊየም ሳም ዝም ብሎ ሲነጫነጭበት አትነጫነጭ፣ ገንዘብ የማያስተካክለው ነገር የለም ይለዋል። እናም ሊያም ለምን ወደ ትውልድ ሀገሩ እንደተመለሰ ለሳም ነገረው፣ የልጅነት ጓደኛው እንደሞተ። ሳምም በጣም ያዝንና በቃ ጊዜን ወስደህ ተረጋጋ፣ ምንም አትጨነቅ ይለዋል። እዚህ ትንሽዬና የድሮ ከተማ ውስጥ በቂ ታክሲ ስላልነበረ ሊየም እቃ ለመግዛት የልጅነት ሳይክሉን ይዞ ይወጣል። የሚፈልገውን ነገር ገዝቶ ሲወጣም ጆሲ ወደ አንድ ሱቅ ስትገባ ይመለከታታል። ምንም ሳያቅማማ ሊየም ተከትሏት ጆሲ ወደ ገባችበት ወደ አበባ ሱቅ ይገባል። ከ8 ዓመት በኋላ ሊየምና ጆሲ ፊት ለፊት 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 ተገጣጠሙ። የከተማው ሰው ሁሉም ሊየምን ይወደው ነበረ። ግን የዛን ቀን የሰርጓ ቀን ጆሲን ጥሏት ከሄደበት ቀን ጀምሮ ሁሉም ሊየም ላይ ፊቱን አዙሮበታል። እናም ለምን መጣ፣ ምን ቀረኝ ብለን የመጣው እያለች ጆሲ እየጮኸችበት እያለ ልጇ ትመጣለች። ቢሊ። ሊየም እቺ ሕፃን ልጅ ከየት መጣች የሚለው ነገር በጣም ጥያቄ ሆኖበታል። አወራሯ፣ ነገረ ስራዋ ከዚህ በፊት የሚያውቃት ሕፃን ልጅ ነው የመሰለችው ያለችው። ሊየም ቢሊን ስንት ዓመትሽ ነው ብሎ ሲጠይቃት 7 ዓመቴ ነው አለችው። ሊየም በጣም ነበር የደነገጠው። የኔ ልጅ ትሆናለች ብሎ አሰበ። የጆሲ ጓደኛ ቢሊን ይዛት ትወጣለች። በዚህም መሀል ሁለቱም ጸጥ ይባባላሉ። ከዛም ጆሲ ለ8 ዓመታት ደብቃ ያፈነችውን እውነት ነገረችው። ያንተ ልጅ ነች ቢሊ ትለዋለች። አንተ ጥለኸኝ ከሄድክ በኋላ ነበረ ማርገዜን ያወቅኩት ትለዋለች። እንደዛ ሆኜ ደግሞ ጥለኸኝ ስትሄድ በጣም ነበር የተሰበርኩት አለችው። በተደጋጋሚ መልእክት ልልክልህ ሞክሬ ነበረ ግን አልሆነልኝም። ጥለኸኝ ስትሄድ እኔና ልጄ ካንተ የተሻለ ህይወት ይገባናል ብዬ ስላሰብኩኝ አልነገርኩህም ትለዋለች። ቢሊ የሚለው ስም የሊየም የእናቱ ስም ነው። ይህንንም ስም ደግሞ ለልጄ ሰጠዋት ለአንተ ብዬ ሳይሆን ለጥሩ አባትህ ብዬ ነው ትለዋለች። በዚህ መሀል ነው የጆሲ ታላቅ ወንድም ጃክ ወደ አበባ መሸጫው የመጣው። ጃክ ሊየምን ሲመለከተው በጣም ነበር የተናደደው። እናም አሁንም ድጋሚ መጥተህ የእህቴን ልብ እንድትሰብር አልፈቅድልህም፣ ከእህቴ ራቅ ይለዋል። ሊየም በጣም ንዴት ውስጥ ሆኖ ነበረ ሳይክሉን እየነዳ ወደ ቤት የተመለሰው። ቤት እንደደረሰም አባቱን ለምንድን ነው ልጅ እንዳለኝ ያልነገርከኝ ይለዋል። የሊየም አባትም ሞክሬያለሁ፣ እንደውም ኮንሰርት ላይ ሁላ ተገኝቼ አንተን ለማግኘት ሞክሬ ነበረ፣ ግን አባትህ ብሆንም ማንም አንተን እንዳገኝ የፈቀደልኝ የለም ይለዋል። እሁድ ይደርሳል። ሁሉም እንደተለመደው ቤተ ክርስቲያን ተሰብስቦ ፕሮግራሙን እየተካፈለ ነው። ሊያም ወደ ውስጥ እንኳን አልገባም። በር ላይ ቁጭ ብሎ አባቱ የሚያስተምረውን ትምህርት ያዳምጣል። የዛሬው ትምህርት ስለ ይቅርታ ነበር። ከፕሮግራሙም በኋላ ሊየም በር ላይ ቆሞ ሁሉንም ሰው ሰላም ይላል። ፊቱን ያዞረበት የከተማው ሰው ለሊየም ይቅርታ ሲያረግለት፣ ጆሲ ግን ይቅርታ አላረገችለትም ነበር። ሊየም ባለበት በኩል ሳይሆን ሌላ በር ተጠቅማ ነበረ ከቤተ ክርስቲያኑ የሚወጣቸው። የሚቀጥለው ቀን ሊየም አንዳንድ ነገሮች ከማናጀሩ ይላክለታል። አዲስም መኪና ተልኮለት ነበረ። እናም የሚቀጥለው ቀን ሊየም ወደ ጆሲ አበባ መሸጫ ይሄዳል። እናም ጆሲ ያልጠበቀችውን ጥያቄ የጠየቃት እኔ ልጄ መተዋወቅ ፈልጋለሁ ይላታል። ጆሲ እሺ አላለችውም ነበረ። ጊዜ ስጠኝና ላስብበት ነበር ያለችው። ቤት ከገባች በኋላም ልጇን ቁጭ ታረጋትና ለቢሊ ስለ አባቷ ትነግራታለች። ከዚህ በፊት አንስታ አውርታ ማታውቀው ነገር። ጆሲ ምንም ነገር ከማውራቷ በፊት ቢሊ አባቴ ሊየም እንደሆነ አውቃለሁ ብላ ታስደነግጣታለች። ቢሊ አባቴ ትቶኛል ብላ እንዳታስብ ስለፈለገች ጆሲ እኔ እንዳረገዝኩ አላወቀም ነበረ እንጂ አንቺ መፈጠርሽን ቢያውቅ አይተውሽም ብላ ለልጇ ትነግራታለች። ቢሊም እሺ አባቴ ማግኘት እፈልጋለሁ ጥሪውና ይተዋወቀኝ አለቻት። ሊየም ድጋሚ ወደ ስራው እንዲመለስ ይፈልጋሉ። እናም በተደጋጋሚ እየደወሉለት ነው። ሰዎችም ሊየም የት ሄደ የሚለው ነገር ጥያቄ ሆኖባቸዋል። ሊየም ለልጁ ስጦታ መግዛት ፈልጎ እንዴት መግዛት እንዳለበት እንኳን አላወቀም። እናም ለዚች ትንሽ ነገር እርዳታ ፈልጎ ሳም ጋር ይደውልለታል። የዛን ቀን ምሽት ሊየም ጆዚ ቤት ይሄዳል። ለቢሊ ከቁመቷ የሚበልጥ አሻንጉሊት ነበር ገዝቶላት የሄደው። እናም ቢሊ ለአባቷ ጥንቸሏን ልታሳየው ይዛ ወደ ክፍሏ ትወስደዋለች። ብቻቸውን ቁጭ ብለው ሲያወሩ ቢሊ ለአባቷ እናቴ አንዳንድ ቀን ያንተን ዘፈን ትከፍታለች ትለዋለች። ቢሊ ሊየምን ቀስ እያለች ልታውቀው ፈልጋለች፣ ግን ገና ካሁኑ አባዬ ብላ ልትቀርበው ግን ትንሽ ይቀራታል። የሚቀጥለው ቀን ከትምህርት ቤት መጥቶ እንዲወስዳት ትጠይቀዋለች። ሊየም ወደ ቤቱ ከመሄዱ በፊት ጆዚ የሰጣትን የአንገት ሐብል ትመልስለታለች። ገና ነው ቸኩዬ ድጋሚ ወደ ህይወቴ ላስገባህ አልፈልግም አለችው። ሊየም ከትምህርት ቤት ቢሊ ውሰደኝ እንዳለችው ይነግራታል። ጆዚ ግን ፈቃደኛ አልነበረችም። ሊየም እድሉን እንድትሰጠው ይለምናታል። በመጨረሻም ጆዚ እሺ ብላ ትፈቅድለታለች። ብቻውን ከትምህርት ቤት እንዲወስዳት ስላልፈለገች እሷም አብረው መሆን ነበር የመረጠችው። መካከላቸው ሊያወሩት የከበዳቸው ነገር እንዳለ ያስታውቃል።
በዚህ መሀል የሊየም ስልክ ይጮሃል፣ ግን ስልኩን ማንሳት አልፈለገም። በዚህ መሀል ነው ለጆሲ ከስራ ቦታ የተደወለላት። ሊየም ከኪሱ ስልኩን ሲያወጣ ጆሲ የተረዳችው ነገር ሊየም እስካሁን ስልክ እንዳልቀየረ ነው። አማራጭ አልነበራትም። ስራ ተጠርታ ስለነበረ መሄድ ነበረባት። ሊየም ቢሊን ብቻውን ነበር ከትምህርት ቤት የሚወስዳት። ቢሊ አባቷ ስለሚወስዳት ደስተኛ ነበረች። ግን ልክ የአባቷ መኪና ስትመለከት ሀሳቧን ቀየረች። መኪናክ በጣም ያስፈራል፣ እዚህ መኪና ውስጥ ገብቼ አልሄድም ትለዋለች። ዝም ብሎ ሲመለከታት ሀሳቧን የምትቀይር ስላልመሰለው አባቱ ጋር ይደውልለታል የእሱን መኪና ለመዋስ። የሊየም አባት ቤት በመሄድ ከልጁ ጋር ጥሩ ጊዜ እያሳለፉ ነበረ። ቢሊ ከአያቷ ጋር ጥሩ ግንኙነት አላት። በቢሊ ምክንያት አባትና ልጅ መሀል ያለው ግንኙነት አሪፍ ነበረ። ቤት ውስጥ እየተዘዋወረች እቃ እየነካካች እያለ ቢሊ ጊታር ታገኛለች። የሊየም የልጅነት ጊታሩ ነው። በዚህ መሃል አባቱ ይጠራውና ሊየም አባቱን ለማገዝ ወደ kitchen ይገባል። ቢሊም ጊታሩን አንስታ መጫወት ጀመረች። አጨዋወቷ በጣም ስለገረመው ሊየም ተመልሶ ይመጣና ከዚህ በፊት ጊታር ተጫውተሽ ታውቂያለሽ ይላታል። እሷም እንደማታውቅ ነገረችው። አሁን አንተ ስትጫወት አይቼ ነው የተጫወትኩት ትለዋለች። ሊየምም በልጅነቱ ልክ እንደዚህ ነበረ። ምንም ሳያቅማማ ሊየም የራሷ ጊታር እንደሚገዛላት ቃል ይገባላታል። እንዳለውም ትንሽዬ በራሷ ልክ ጊታር ገዛላት። ቢሊ በጣም ጎበዝ ጊታር ተጫዋች ናት። ልክ እንደ አባቷ አስቦት የማያውቀው ግንኙነት ከልጁ ጋር ያገኛል። ሊየም ከልጁ ጋር ብቻ ሳይሆን ከአባቱ ጋርም ጥሩ ግንኙነት እንዲኖረው እየጣረ ነው። ሊየም እናቱ ከሞተች በኋላ ምንም ነገር ሳይነካ የቆየውን የአበባ መትከያዋን እንደ አዲስ መኮትኮት ይጀምራል። ለዚህም እንዲያግዙት ቢሊና ጆሲን ይጠራቸዋል። ቀስ እያለ ሊየም ከጆሲና ከልጁ ጋር ጥሩ ግንኙነትን እያዳበረ ይመጣል። በዚህ ሁሉ ነገሮች ውስጥ ሊያም አዳዲስ ሙዚቃዎችንም እየጻፈ ነበረ። አንድ ቀን ቢሊ አባቷን አንድ ጥያቄ ጠየቀችው። ለምንድን ነው እማዬን ጥለሃት ሄድከው ትለዋለች። እሱም ከእናትሽ ጋር ከመጋባቴ በፊት አንድ ሬስቶራንት ውስጥ ሙዚቃዬን ስጫወት አንድ ትልቅ ሙዚቀኛ አዳመጠኝ። እናም ድምፄን በጣም ወዶት ነበር። ወደ ትልቅ ከተማ ሄጄ ሙዚቃዬን እንዳሳድግ እድሉን ሲሰጠኝ እኔም እምቢ አላልኩም። እናትሽን ጥዬ ወደዛ ነበር ያቀናሁት ይላታል። ጥፋተኛም እንደሆነ አመነ። እንደሚጸጽተውም ለልጁ ይነግራታል። ሊያም ያላወቀው ነገር ጆሲ ውጭ ቁጭ ብላ የሚናገረውን ነገር እየሰማችው ነበር። እናም ሊየም ለጆሲ ቢሊ አባዬ ብላ ልትጠራኝ ትፈልጋለች ብሎ ይጠይቃታል። ጆሲ አባዬ ብሎ መጠራት ቃል ብቻ እንዳልሆነ ለሊየም ልታስረዳው ትሞክራለች። ከዛም ጆሲ ሊየምን ወደ ቤት መልሰኝ ብላ ትጠይቀዋለች። እሱም መኪናውን አስነስቶ ይዟት ወደ ቤቷ ይሄዳል። ቤቷ ከደረሰች በኋላ ጆሲ አንድ ነገር ጠየቀችው። አብሬክ እራት መብላት ፈልጋለሁ፣ ግን ዝም ብሎ እራት እንዲሆን አልፈልግም። አንተ የምትኖርበትን ህይወት ማየት ፈልጋለሁ። ሰዎች ያንተ የህይወት አካል እንደሆንኩም እንዲያውቁ ፈልጋለሁ ትለዋለች። ሊየምም ቅዳሜ ማታ ይዟት እንደሚሄድ ቃል ይገባላታል። የቢሊ ትምህርት ቤት ሊየም የ talent ውድድር ስለነበረ ቢሊን ያስመዘግባታል። ቅዳሜ ደረሰ። ጆሲ ሊየም ይዟት እስኪሄድ ድረስ እየተዘገጃጀች ነው። በዚህ መሃል ነው ያኔ ተማሪ እያሉ የተነሱትን ፎቶ አውጥታ ተመልክታ ፈገግ ያለችው። ጆሲን ሊወስዳት አንድ ሊሞዚን ይመጣል። መኪና ውስጥ ስትገባ ሊየም መኪና ውስጥ የለም። ጆሲ ወዴት እንደምትሄድ በጣም ግራ ገብቷታል። ሊየም ሄሊኮፕተር ይዞ ወደ ከተማ ይዟት ሊሄድ እየጠበቃት ነበረ። ሊየም ጆሲን ይዟት የሄደበት ሆቴል በር ላይ በጣም ብዙ ጋዜጠኞች ነበሩ። ምሽቱ በጣም ደስ የሚልና የሚያምር ነበረ። እራት በሉ፣ ጨፈሩ፣ ቁጭ ብለው የሆድ የሆዳቸውንም አወሩ። ከ8 ዓመታት በኋላ ጆሲ ለሊየም ሁለተኛ እድል ልስጠው የሚለው ነገር ጭንቅላቷ ላይ ይመጣል። ከቀናት በኋላ ሊየም እነ ጆሲ ቤት ከቢሊ ጋር ምግብ እየበላ ነበረ። ቢሊ እየተጫወተች አብረው ምግብ እየተመገበች እያለ ያንቃታል። ሊየም ምንም ነገር ማድረግ አልቻለም። ደንግጦ ደንዝዞ ቆሞ ይቀራል። የጆሲ ወንድም ጃክ ይመጣና ቢሊን ያነቃትን ምግብ ያወጣላታል። ቢሊ ተረፈች። ሊየም ደንግጦ ደርቆ ቀረ። በዚህ መሃል ሊየም ወደ ድሮ ወደ ልጅነት ትውስታው ይመለሳል። እናቱ አይኑ እያየ ነበር ሆስፒታል ውስጥ የሞተችው። የዛኔ በልጅነት አቅሙ ምንም ነገር ማድረግ ሳይችል እያያት ነበር የሞተችው። እናቱ በጣም በሚያስፈልጋት ሰዓት የዛኔ አቅም አልባ ነበረ። አሁንም ያ ስሜት ነበር የተሰማው። ሊየም የሚሰማውን ስሜት መርሳት ስለፈለገ ቀጥታ መጠጥ ቤት ነበር የሄደው። በጣም ብዙ ከመጠጣቱ የተነሳ በጣም ሰክሯል። እዛው ከጆሲ ወንድም ከጃክ ጋር ይገናኛል። ጃክም ሊየምን አንተ አባት ለመሆን ዝግጁ አይደለህም፣ ዛሬ በቀላሉ ቢሊን ገላሃት ነበር ይለዋል። ጃክ ቀለል አድርገህ የእህቴን ህይወት በጥብጠህ እኮ ነው የሄድከው። አሁንም በጣም እርግጠኛ ነኝ መጀመሪያ ያረከውን ነገር ድጋሚ ታደርገዋለህ፣ የእህቴን ልብ ትሰብረዋለህ ይለዋል። ጃክ የተናገራቸው ንግግሮች ሊየምን በጣም ጎድተውታል። ሊየም በስካር መንፈስ ወደ ቤቱ ሲመጣ እጁ ተጎድቶ ያገኘውና አባቱ እጁን ማሸግ ይጀምራል። ሊየም ለአባቱ በተደጋጋሚ እኔ መጥፎ ሰው ነኝ እያለ ይነግረዋል። ኃጢአቶቼ ይቅር የሚባሉ እንኳን አይደሉም እያለው ነው ለአባቱ። አባቱም ጥፋታቸውን አውቀው ይቅርታ የጠየቁ ሰዎች በጠቅላላ ይቅር ይባላሉ ይለዋል። በሚቀጥለው ቀን ጠዋት ሊየም ለአባቱ መልእክት ትቶለት ይሄዳል። አይንህን እያየው ልሰናበት አልቻልኩም፣ ቻው ጆሲና ቢሊንም ቻው በልልኝ ይላል መልእክቱ። ጃክ የሊየምን መሄድ ሲሰማ ጥፋተኝነት ይሰማዋል። እናም ያን ያህል መጥፎ ንግግር ተናግሬ አስቀየምኩት የሚለው ነገር እየተመላለሰበት ነው። ሊየም ወደ ቀድሞ ህይወቱ ይመለሳል። አሁንም እየዞረ ኮንሰርቶቹን ማዘጋጀቱን ቀጠለ። በዚህ መሃል ወደ ሌላ ኮንሰርት ዝግጅት ሊሄዱ plane ውስጥ እንዳሉ የሊየም ማናጀር ሳም ምን ሆነሃል ብሎ ይጠይቀዋል። የሊየም ሁኔታ የሚያስታውቀው አንድ ሊናገር ፈልጎ ያልተናገረው ነገር እንዳለ ነው። ሊየምም የተፈጠረው ነገር ለሳም ነገረው። ቢሊ እጄ ላይ ሞታብኝ ነበር ይለዋል። ሳም ወዲያው ነበረ የሊየምን ስሜት የተረዳው። የጥፋተኝነት ስሜት እኮ የተሰማ ቢሊን ስለምትወዳት ነው ይለዋል። ስህተትን ደግሞ የምታስቀራቸው ነገሮች አይደሉም። ሁሌም ስህተት ይፈጠራል። ግን ዋናውና ትልቁ ነገር ከስህተት ተምረህ ምን አደረግክ የሚለው ነገር ነው ይለዋል። ሊየምም ይህንን ንግግር ሲሰማ ተመልሶ ወደ እነ ጆሲ መሄድ ነበር የፈለገው። እናም አሁንም እዛች አሮጌ ስልክ ላይ ያለችውን የጆሲን መልእክት ድጋሚ ይሰማዋል። ይህንን መልእክት ጆሲ የላከችለት ከ8 ዓመት በፊት ነው። መልእክቱንም የላከችለት የሰርጓ ቀን ጥሏት የሄደ ቀን ነው። ለመጀመሪያ ጊዜ ለዛ የድምፅ መልእክት ሊየም መልስ ይልክላታል። ከእናቴ ቀጥሎ የወደድኩሽ ብቸኛዋ ሴት አንቺ ነሽ። የሰርጋችን ቀን አንቺንም እንደ እናቴ ባጣሽ የሚለው ነገር በጣም ሀሳብ ሆነብኝና ላገባሽ አልቻልኩም፣ ጥዬሽ ሄድኩኝ ይላታል። ስለማልወድሽ ሳይሆን ጥዬሽ የሄድኩት አንቺን ማጣት በጣም ስለሚያስፈራኝ ነው ይላታል። ከዛም ሊያም ቀጥታ ወደ ጆሲ ቤት ነበረ የሄደው። ቤት ውስጥ እሷም ቢሊም አልነበሩም። በምትኩ ያችን አሮጌ ስልክ በሯ ላይ አስቀምጦ ይሄዳል። በሚቀጥለው ቀን ጠዋት ሊየምን የቀሰቀሰችው ጆዚ ነበረች። ፊት ለፊቱ ቆማ ለ8 ዓመት ይችን አሮጌ ስልክ ያዝከው የኔን ድምፅ ለማዳመጥ ነው ትለዋለች። እሱም አዎ ይላታል። ሌላ ጥያቄም አልጠየቀችውም። ሄዳ ግጥም አድርጋ ነበር የሳመችው። ድጋሚ ወደ ህይወቷ ልታስገባው ወሰነች። ጆዚና ሊያም ይጋባሉ። ልጁን አጠገቧ ሆኖ ማሳደግ ይጀምራል። የዚህ ፊልም ታሪክ እዚህ ላይ ያበቃል። የሰርጋችሁ ቀን የምታገቡት ሰው ባይመጣ ምን ታደርጋላችሁ? Comment ላይ ሀሳባችሁን አሳውቁኝ። የምሰራቸው ፊልሞች ሰዎች ጋር እንዲደርስ የምትፈልጉ ከሆነ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።